ሰላም ጤና ይስጥልን ውድ አድማጭ ተመልካቾቼ፣ እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። ዛዝላ ምዕራፍ 11፣ ደራሲ ወንድዬ ምክረ፣ ተራኪ መስፍን ሲሳይ። ዛዝላ ምዕራፍ 10። እኔና ሐዋ። ስራ ካልሰራ ገንዘብ አታገኝም። ያለችን ቆጥበ እስከ መቼ ድረስ? ለዛውም በሰው ሀገር። ኪስ ኪሴ ነው የሚሉኝ እነ ዶክተር አንተነ፣ ሲከፋኝ የሚያጽናኑኝ፣ ሆዴ ቢርበው ለአእምሮዬ የተስፋ ስንቅ የሚያቀብሉት ዛሬ ከአጠገቤ የሉም። ሚስቴና ልጄ ትዝታቸውንና ናፍቆታቸውን በልቤ ውስጥ አኑረውታል። ይሁን፣ ሰውነቴ ቢከሳ ልቤ ግን ደንዳና ነው። ምክንያቱም አንድ ቀንም ምግቡ ቀርቶብኝ አያውቅም። እጄን ወደ ሚስጥር ኪሴ ሰደርኩኝ። 50 ሳንቲም አግኝቼ ለራቤ ማስታገሻ ሻይ ልጠጣ ወደ አንዱ ሻይ ቤት ጎራ አልኩ። አጠገቤ የተቀመጡት ሁለት ሱዳኔዎች ነበሩ። ሱዳናውያን መሆናቸውን ያወቅኩት በአረብኛቸው ነው። ምግብ እየበሉ ስለነበረ እንብላ ሲሉኝ ታጥቤ ተቀላቀልኩኝ። ድንገት ሳቄ አመለጠኝ። ቀና ብሎ አዩኝ። ይቅርታ፣ ኢትዮጵያዊ ነኝ። ወዲያው እንባዬ ወረደ። ከባድ ችግር ላይ እንዳለው አንደኛው ተረዳ። ምን ሆነሃል አለኝ በአረብኛ። አልለመድንም፣ በአንዲት የእንብላ ቃል ተስገብግበን አናውቅም አልኩት በአረብኛ። የሱዳኖች የእንብላ ባላቸው ደስ ይለኛል። ከኛ ጋር ይለያያል። እኛ ቢርበንም የሰውን ፊት ማየት አንወድም። እንዴት መጣ አሉኝ። የሆነውን ነገርኳቸው። ሊቢያ ልሄድ ነበር፣ ግን ገንዘብ እዚህ ጨረስኩ። አይ እኛም ወደዛው ነን። አብሽር፣ ደላሎችን እንፈልጋለን። አብሬያቸው ምግብ ከበላው በኋላ ከአንዱ ሻይ ቤት ገብተን ቡና አዘዝን። እየተጫወተን ሳለ እዚያ ከተማ የቆየ ሱዳናዊ ተቀላቀለን። ስለ ሊቢያ ስንጠይቀው ደላሎችን አገናኘን። አሁን ገንዘብ የለኝም፣ ስንገባ ግን እሰጣለሁ። እህቶች አሉኝ። ምንም አይነት እህት የለኝም። እዚያ ስደርስ አመልጣለሁ ብዬ ነው። ለነገሩ አማራጭ አልነበረኝም። እሺ እዚሁ ጠብቀኝ፣ የሚወስዱን ሰዎች አናግሬ እመጣለሁ። አብረህ ከኛ ጋር ውሰደውና እዛው ትጠይቀዋለህ አለው አንዱ ሱዳናዊ። እሺ ብሎ ከቤቱ ወጥተን በውስጥ ለውስጥ አድርጎ የደከመ ቤት አስገባን። ይኸውላችሁ ከአሁን በኋላ እንዳትወጡ፣ የምትፈልጉት ነገር ካለ እኔ እመጣላችኋለሁ አለና በፍጥነት ከውጭ ቆልፎብን ሄደ። ቤቱ የፈራረሰ ከመሆኑ የተነሳ ላያችን ላይ ሊወድቅ ደርሷል። በውስጡም ሁለት ቻዳውያን ምንጣፋቸውን አንጥፈው ገንፏቸውን ይሰለቅጣሉ። ወዴት ናቸው ብሎ ጠየቀ አንዱ ሱዳናዊ። ሊቢያ ነው የምንሄደው፣ እዚህ ከመጣን ያው 5 ቀናችን ነው ብለው መለሱ። በጣም ደነገጥኩ። መሬቱ አሸዋ ነው፣ በዛ ላይ እርጥብ። ሱዳኖቹም የሚገኙበትንና የሚለብሱትን ከአንዱ ሻይ ቤት ወደ አንዱ ሻይ ቤት እያስቀመጡ ነው እዚህ የደረሱት። ወይኔ አሊ ልስጥ ያለኝን ብርድ ልብስ ትዝ አለኝ፣ ናፈቀኝ። አንዳንዴ ግርም ይለኛል። አይጠቅመኝም ብለህ የተውከው ነገር አፍ አውጥቶ ይናገራል። በበረሃ ጉዞ ላይ ቦይ ለቦይ ኩልል ያለ ውሃ ሰዎች ተጸዳድተውበታል ብለህ ንቀው የመጣው ውሃ ናፍቆቱ ጉሮሮ ላይ ይሰማል። ሊመሻሽ አካባቢ ደላላው መጥቶ የምትፈልጉትን ነገር ካለ ገዝቼላችሁ ልምጣ፣ ዛሬ ማታ ነው የምትወጡት አለን። ተነፈስኩ። ከዚህስ መኝታስ ጉዞ ይሻላል። እያንዳንዳቸው 2000 ፍራንክ አውጥተው ለደላላው ሰጡት። የኔን ሲጠይቁ አንዱ ሱዳኒ በፍጥነት እሱ የለውም፣ መንገድ ላይ አግኝተነው ነው ያመጣነው አላቸው። ተቀብሎ ሳይጠይቃቸው ሳይነግሩት ቆልፎት ሄደ። ምን ሊገዛ ነው? እረ ምንም ይምጣ። ከላይት ፉያ ላይ ረሃቡ ትዝ ብሎኝ ለምን ድንጋይ አያመጣም? አሁንም ሰው አግኝቻለሁ። እነሱ የሆኑትን መሆን አያቅተኝም አልኩ በውስጤ። በጣም መጨለሙ የሚታወቀው ቻዶቹ ኩራዝ ሲያበሩ ነው። ርቦናል፣ የሚሰራ ዱቄት አላችሁ? ከእኔ ጋር የመጡት ጠየቁ። አለ። የእነዚህ ሁኔታ ምንም አያስተማምንም። እራታችንን ሰርተን እንብላ። ኢድሪስ አራበም ብሎ ጠየቀኝ። ሁለቱም ተነሱ። አንዱ ተቃጥለው የተረፉትን እንጨቶች አንድ ላይ ያደርጋል። አንዱ ከጥግ እያመጣ ለማቀጣጠል እንዲመች ያሰባስባል። ዝም ብዬ ከማየት በማለት እኔም ተነስቼ እንጨት የሚሰበስበውን አገዝኩት። ለሁሉም ኢድሪስ ብዬ ነው የተዋወቅኳቸው። እሳቱ ተለኩሶ ገንፎአችንም ደርሶ ተሰብስበን እየበላን እያለ ቁልፉ ተከፍቶ በሩ ሲከፈት ለካስ አጠገቡ ሆኜ ለጥቂት ነው አናቴን የሳተው። የላ የላ! ሁለት ጠብደል ሰዎች ዘው ብለው ገቡ። ሱዳኖቹ በሩ ሲበረገድ ደንግጠው ደላላውን ሲያዩት ተረጋግተው መብላት ጀመሩ። ተነስ ተነስ ተነሱ እያለ አንደኛው ጠብደል ሲጮህ ምግብ ላይ ነን፣ ምንድን ነው የሚያስጨው ብሎ ተነሳ አንዱ ሱዳኒ። ጊዜ የለንም አለ ጠብደሉ። ታዲያ እኛ በራብ እንሙት? ሌላኛው ሱዳኒ ተነስቶ ለሁለት አፈጠጡበት። እሺ መሄድ አትፈልጉ? እጁን እያወራጨ ወጣ። ደላላውና አንደኛው ጠብደልም ተከተሉት። በሩም አልተቆለፈም። ቻዶቹም ከቦታቸው ሳይነሱ ገንፏቸውን ይሰለቅጣሉ። እኔ ግን ይህ ሁሉ ሲሆን ፈዝዤ ቁጭ ብያለሁ። ወይ ከጸቡ ወይ ከምግቡ አልሆንኩ። ደላላው ተመልሶ ባካችሁ ቶሎ ብሉና ተነሱ፣ መኪናው እየጠበቃችሁ ነው። ሚሊሻዎቹ ደግሞ በአካባቢው ውር ውር እያሉ ነው። ታዲያ አለ የአንዱን ሱዳኒ ስም እየጠራ። ሱዳኒዎች በምግብና በእንቅልፍ አትምጡባቸው። ንግድ ቦታ ወይንም ሱቅ የተለያየ ቦታ በቁርስ ሰዓት ብትሄድ ምን ያህል ሰዓት ብትቆም ጉዳዩ አይደለም። እንደውም ከእንግሊዝ ቅኝ ግዛት በኋላ አገራችሁን ተረከቡ ሲባሉ ከቁርስ በኋላ አሉ ይባላል። ኡኒያንጋ ከቢር የምትባል በረሃ ገጠር ከገባን ሳምንት አልፎናል። በአካባቢው ተጠጋግተው የተሰሩ ጎጆዎች እና የከብት ቤቶች በስተቀር ምንም የለም። የሚኖሩትም ቱቡ የሚባሉ ጎሳዎች ሲሆኑ በተለያዩ አገራትም ይኖራሉ። በተለይም በቻድ፣ በሊቢያ፣ በሱዳን፣ ኒጀር በመሳሰሉ አገራት ትላልቅ ባለስልጣናት ሳይቀሩ የማዘዝ ኃይል የፈጠረ አቅም ያላቸው ናቸው። በከብት እርባታና ንግድ ዋና የገቢ ምንጫቸው ቢሆንም ከህገወጥ የሰዎች ዝውውርና ህገወጥ የነዳጅ ግብይትም ጠቀም ያለ ገቢ ያገኛሉ። አዋ ከቱዩቢ ተወላጆች አንዷ ስትሆን ሶስት ወንድማማቾች ባሎቿን በሞት ከተነጠቀች በኋላ የምትኖረው ከሁለቱ ታላቆች ከወለደቻቸው አራት ልጆቿ ጋር ነው። ከታናሹ ግን ፍሬ የላትም። የቲዩቢ ማህበረሰብ አንዲት ሴት ባሏ ከሞተ ታናሹን ከሌለም ዘመድ፣ ጎሳ፣ ዘር እያሉ ይድሯታል። ምክንያቱ ሀብቱ ወደ ሌላ እንዳይተላለፍ ሲባል ነው። አዋ የመጀመሪያ ባሏን በመኪና አደጋ ስታጣ ታናሽ ወንድሙን ደግሞ በዘር በጎሳ በሚባል የቡድን ጸብ ተገድሏል። የመጨረሻው ግን ፍሬም ሳያፈራ እንደወጣ የውሃ ሽታ ሆኖ ቀረ። ስለዚህም በባሏ ዘመዶች እንደ ገፊ ስለምትቆጠር የአክስት የአጎት ልጅ ቢኖሩም አይድሯትም። ቻዶች፣ ሱዳኒዎች፣ ቱቢዎች፣ ሴኔጋል፣ ናይጄሪያ ወዘተ የአፍሪካ ሀገራት ኢጃብ ወይም ታውለል ጅኒ ሰይጣን ማባረሪያ ተብሎ ቆዳቸው ላይ የተሰፋ ቆዳ ጎንና ጎኑ ጩቤ ያለበት ያደርጋሉ። ይህን ቆዳ ካደረግ ጥይት አይመታም፣ ጩቤ አይበሳም ብለው ያምናሉ። የአዋ ባሎች ግን ከምንም ሊያስጥላቸው አልቻለም። ይሄ ጂኒና አስማት የሚባለው በዓለም ደረጃ ሳይቀር ተቀባይ ሆኖ እየገነነ ነው። ስላዋ እያሰብኩ ያነበብኳቸው መጽሐፍት በአእምሮ የተመላለሱ። ሻሼ የማንበብን ታላቅነት፣ ወንዝ አሻጋሪነት ይነግረኝ የነበረው ታወሰኝ። ዶክተር አንተነህ ስለ አስማት የነገረኝ ውል አለልኝ። እውቀት በብጭቅጫቂ ተሸፍኖ የሲሚንቶ ብናኝ ሲረግፍበት ዛሬን ትቼ ወደ ትላንት ተመለስኩ። ድንገት በሩ ተንኳኳ። ቀና ብዬ አየው። ትዕዛዜን ሳይጠብቅ ያንኳኳው ሰው ብቅ አለ። ዶክተር አንተነህ የለመዳት ቦታ ተቀመጠ። ከያዘው ጫት አንድ እንጨት መዞ አቀበለኝ። ከጉያው ውስጥም ማስታወሻ ደብተሩን አውጥቶ አስቀመጠ። ምግብ ላቅርብ? በልቻለሁ። ዶክተር፣ ነቢላ ውሳኔዋን አልቀየረችም። ምን ትመክረኛለህ? እንዳታስወርደው ንገራት። ብትወልደስ በዚህ ችግር እንዴት ታሳድገዋለች? አልኩት ግራ ተጋብቼ። አሳቢ አንድ ቦታ አልቆም ብሎኝ ለወትሮ አይውረድ ብዬ የምሟገተው እኔ ነበርኩ። ምንም ላብራራልህ አልችልም። ድሃ ከሆንክ በአስማት ትወለዳለህ፣ በአስማት ትኖራለህ። አስማታዊ ኑሮውን የምታወራው በአጋጣሚ በሕይወት ኑር። በዛም አነሰ አንድ ነገር ስትጨብጥ ነው። ለምሳሌ ጨዋታውን ለማስቀጠል የተጠቀምኩት ነው። ሳቀ። ለምሳሌ ጎዳና ላይ ከነበርክ የዛኔ ቡቲቶ ለብሼ ፍርፋሪ ስለምን ነበር ትላለህ። ሊስቲሮ ስትጠርግ ነበር ትላለህ። ሲሚንቶ ስሸከም ነበር ትላለህ። አስማታዊ ኑሮ ማለት ይህ ነው። አይኑ ላይ የሞላውን እንባ ቀስ ብሎ በጣቱ አወረደው። አዘኑ ተጋብቶብኛል። ይሁንና ፊት ለፊት የማየው በአቧራ የተሸፈነውን ውስጡ በወርቅ ስንክሳር የተሞላውን የእውቀት አባት ገለጥኩት። አስማት እውነተኛ ትርጉሙን ንገረኝ አልኩት ካዘኑ እንዲወጣ በማሰብ። ያስቀመጠውን ደብተር አነሳ፣ መልሶ አስቀመጠው። የቀነጠሰውን ጫት ጎረሰ። ከክርስቶስ ልደት በፊት በስድስተኛው እና በአምስተኛው መቶ ክፍለ ዘመን መጀመሪያ ከድሮ ፋርስ ማጉስ አስማተኛ በፋርስ ማጉ ከፕሮቶ ኢንዶ አውሮፓዊ ማግ መቻል የተገኘ ነው። የብሉይ ፋርስ ቅርጽ እንደ ታልሙድ ዕብራይስጥ ማጎሽ፣ የአራማይክ አምጉሻ ወይም አስማተኛ፣ የከለዳውያን ማግዳዲም ጥበብና ፍልስፍና ያው የጥንታዊ ሴማዊ ቋንቋዎችን የሰራ ይመስላል። ከመጀመሪያው መቶ ዘመን ከዛበ ጀምሮ የሶርያዊው የማጉሳይ አስማተኞችና ሟርተኞች ሆኑ። አስማት ከዛ ጀምሯል አለኝ። የጠየኩትን ግን ምንነቱን ነበረ። ለጠየኩ መልስ አልሰጠኝም ስለው ፈገግ አለ። ምን ያስቸኩላል? ካልቆጠብነው እኮ አይመሽም። ከተፈጥሮ በላይ ከሆኑ ፍጥረታት ጋር መግባባትም ሆነ ያለመግባባት ተፈጥሯዊ ወይንም ከተፈጥሮ በላይ የሆኑ ኃይሎችን ለማስተናገድ የሚረዱ የእምነት አምልኮ ስርዓቶች ወይንም ድርጊቶች አስማት ናቸው። ያው በተለምዶ አስማት በተለያዩ እምነቶችና ልምዶች ምክንያት ከሃይማኖትና ከሳይንስ ነፃ ሆኖ ይመደባል። ከአንደበቱ የሚወጣው ቃል እንደ ቀልድ ነው። ጫቱን ቀንጠስ ቀንጠስ አደረገና ቀና ብሎ አየኝ። የሰጠኝን ጨርሼዋለሁ። አንድ እንጨት አውጥቶ ሰጠኝ። ይቆየኝ፣ ታሪኩን ሳጨርሰው ጫቱን እንዳትጨርሰው አልኩት። ላንተነህ ለሚያወራው ወሬ ማወራረጃው ጫት ነው። እናም እንዳያልቅ መረጋጋት ነበረብኝ። በዛ መረጋጋት ውስጥ ትንሹን ዕውቀቴን አውጥቼ ነገርኩት። መምህርነቱን አልካድኩም፣ እኔም ተማሪው ነኝ። በዘመናዊ ዓለም አስማትና በኢፖጋን ሃይማኖቶች ውስጥ ብዙ ራሳቸውን የገለጹ አስማተኞችና ጠንቋዮች አዘውትረው የአምልኮ ስርዓት ይለማመዱ ነበር። ያልኩት ነገር ከኔ መውጣቱን ተጠራጠረ።
ማን ያለው?
አሊስተር ክሮሌይ ነው።
አውቀዋለሁ። አስማትን በአንድ ሰው ፍቃድ ኃይል በአካላዊ ዓለም ውስጥ ለውጥ ለማምጣት እንደ አንድ ዘዴ መግለጽ። ይህ ትርጓሜ አሊስተር ክሮሌይ በ1875 እስከ 1947 ታዋቂ በሆነ የእንግሊዛዊ አስማተኛ ዘንድ የታወቀ ሲሆን ከዚያ ጊዜ ጀምሮ ሌሎች ሃይማኖቶች ለምሳሌ ዊካ እና ላቪያን ሴጣናዊነት እና አስማታዊ ስርዓቶች ለምሳሌ Chaos Magic ተቀብለውታል። ሌላው ጃኩሊን ሲምፕሰን እና ስቲቭ ራውድ የተባሉ በአስማት የጥበብ ዘርፍ ያጠኑት ምሁራን አሉ። እነዚህንስ ታውቃቸዋለህ? አዎ አውቃቸዋለሁ። የአስማት ጥበብ በሁለት ይከፈላል ይላሉ። አንደኛው occult science ሲሆን በአስማት እውቀት ላይ መሰረት አድርጎ የሚያጠና ነው። ሁለተኛው ደግሞ Hermetic science ነው። ይህ ደግሞ በአስማት ድርጊቶች ላይ ትኩረት አድርጎ የሚያጠና ነው። ይህንን ያሉት ሁለቱ ምሁራኖች ናቸው። መምህር በተማሪዎቹ እንደሚደሰት ሁሉ ዶክተርም ተደሰተብኝ። ለትንታኔ ማበረታቻ እንደለመደው አንድ እንጨት አውጥቶ ሰጠኝ።
እንደ መጀመሪያው ይቅር አላልኩትም፣ ተቀበልኩት። ጫቱን ለመቃም አፌን ስከፍትና በሩ ሲከፈት አንድ ሆነ። ፍቅሬ የልቤ ትርታ ሁለመናዬ የ2 ወር ቅሪቷን በሆዷ እንደታቀፈች ብቅ አለች። እንኳን ደህና መጣሽ ግቢ። ዶክተርም ሰላም አላት። ምላሿን ሳትሰጥ ከአጠገቤ ተቀመጠች። ዝምቷ ግራ አጋባን። ደህና ነሽ አይደል? አቀፍኳት። በእቅፌ ውስጥ ሆና ተንሰቅስቃ አለቀሰች። ድምጿ ሳይሆን መንቀጥቀጧ ነው የተሰማኝ። ቀና አድርጌ አየኋት። በዛን ደቂቃ ፊቷ በእንባ ታጠበ። ፍቅር ምን ሆነሽ ነው? ንገሪ፣ ምንድን ነው የሆንሽው? ገደሉት። ዓይኔ ፈጠጠ። አፌ እንደተከፈተ ቀረ። እንባዬ ወረደ። ቤቱ በዝምታ ተዋጠ። አንተነህ ግድግዳውን በቡጢ ነረተው።